እንዴት ናችሁልን? በቆንጆ ድራማ ተመልሰናል። ከዚህ በኋላም በዚህ ቻናል ቆንጆ ድራማዎችን ስለምንለቅላችሁ subscribe ማድረጋችሁን አትርሱ። ፊልሞቻችን ሲደርሷችሁም like በማድረግ ጀምሩ። ፊልሙ ሲጀምር ናን የምትባል ልጅ የጓደኛዋ ዋይ ፍቅረኛ የነበረው ልጅ ሰርግ ላይ ስትገባ እናያታለን። ነገሩ የጀመረው ግን ከሰዓታት በፊት ናን ለፍቅረኛዋ ሻው እንዲያገባት ለመጠየቅ ራሷን ስትቀርጽ ጓደኛዋ ዋይ ፍቅረኛዋ ስለከዳት እራሷ ልትጎዳ እንደሆነ መልእክት ትልክላታለች። ከሻው ጋር ሆነውም እንደምንም ያድኗታል። ከዛም ናን ትልቅ ዱላ ይዛ ሰርጉ ላይ ትሄድና ጭራሽ አታፍርም እንዴ? የጓደኛዬን ብር ወስደህ ስትጨርስ ሌላ ሴት ስታገባ። ልጁ ለመካድ ቢሞክርም ያሏትን መረጃዎች ታሳያለች። የምታገባው ልጅም ደህና አርጋ መታው ጥላው ትሄዳለች። ናንም እየቀረጸችው በድጋሚ ጓደኛዋ ጋር እንዳይደርስ ታስጠነቅቀውና ወደ ዋይ ጋር ሂዳ ቪዲዮውን አሳይታት አትጨነቂ፣ ሲጀምር ከሱ የተሻለ ሰው ታገኛለሽ፣ ማዘን አይጠበቅብሽም። አመሰግናለሁ። አንቺ ባትኖሪ ኖሮ ምን እንደማደርግ እኔ እንጃ። ፍቅረኛዋን በዋይ ተናዶ ስለነበረ የማይሆኑ ፎቶዎችን ይለቅባታል። እሷም እንዳየችው በጣም ደንግጣ ታለቅሳለች። ቤተሰቦቿም ደውለው ከልክ በላይ ጮሁባታል። እነናን ስለ ሁኔታው ሲያውቁም ወደ እሷ ጋር ቢሄዱም ክፍሏ ያጧታል። እራሷን ለመጉዳት ወደ ጣሪያው እንደወጣች ጠርጥረው ሲሄዱም ልታረገው ስትል ያገኟትና ሻው አድኗት ማንም እኔን የሚፈልገኝ የለም፣ ለምን እንድሞት አትፈቅዱልኝም? በዚህ ጊዜ ምናን ደርሳ በጥፊ ትመታትና እኔን ትተሽ ለመሄድ ነበር ያሰብሽው? ምን ለማድረግ እየሞከርሽ ነው? ለማይረባ ነገር ብለሽ ህይወትሽን ልታበላሽ ነው እንዴ? ብላ ታቅፋታለች። በነጋታውም ተያይዘው ልጁ ጋር ሄዱና ዋይ ሁለቴ በጥፊ ታቀምሰውና የመጀመሪያውን ፎቶ ለመልቀቅህ ነው፣ ሁለተኛው ደግሞ ስላታለልከኝ ነው። ከዚህ በኋላ ምንም የቀረን ነገር የለም፣ አጠገቤ እንዳትደርስ ብላው ከዛም ራሷን መቆጣጠር ስላቃታት ናን ቤት ትወስዳታለች። ካስተኛቻት በኋላም ሻው ጋር ትሄድና ለትንሽ ጊዜ እዚህ መቆየቱ አይቀርም፣ ችግር የለውም አይደል? አይ ምንም ችግር የለውም። ከዛም የቀረጸችው ልታሳየው ስትሞክር እሱ ቀድሞ ታይቶት ስላጠፋው እንዳታውቅበት ያታልላታል። ዋይ ስትነቃም አንድ ላይ ታያቸውና በጣም ትቀናለች። በቀጣዩ ቀንም በጠዋት ተነስታ ቁርስ ትሰራላቸውና የሻውን ትኩረት ለማግኘት ትሞክራለች። ስራ ቦታ ሆኖም እንዳመማትና መድኃኒት እንዲያመጣላት መልእክት ትልካለች። ከዛም የናንን ልብስ ለብሳ ስትጠብቀው ናን የራሳችሁን ወረቀት ለመውሰድ ትመጣለች። ዋይ ደንግጣም ትንሽ ትኩሳት ስላለኝ እኮ ሻወር ልወስድ ብዬ ልብሴ ስለቆሸሸ ነው ያንቺን የለበስኩት። እሷም ትኩሳቷን ታይና ደህና እንደሆነ ትነግራታለች። ወዲያውም ሻው ይመጣና ለምን እንደመጣ ስትጠይቀው ትንሽ ስላመመው እንደሆነ ተናግሮ ያሻታል። እሷም ሁለቱም ስላመማቸው ስራዋን ትተወውና ምግብ ልትሰራላቸው እንደገባች እናቷ ደውላላት ሻው እንድታገባው ካልሆነ ደግሞ ጊዜዋን እሱ ላይ እንዳታባክን ትነግራታለች። እሷም ለዋይ በቅርቡ ሽርሽር እንድንሄድ አስቤያለሁ፣ እዛ እንዳይገባኝ ጠይቀዋለሁ። ግን እኮ ለጋብቻ መጠየቅ ያለበት ወንድ ነው። መጋባታችን ካልቀረ ማንም ቢጠይቅ ችግር የለውም ባክሽ። የሽርሽሩ ቀን የሚደርስና ናን ነገሮችን ለማስተካከል ስትሄድ ዋይ ለጋብቻው ልትጠይቀው እንደሆነና ሳይዘጋጅ እንዳይደነግጥ ትነግረዋለች። እሱም ያመሰግናታል። ናን የሚያምር ቀሚስ ለብሳ ቀለበቱ ልታደርግለት ስትል እጁን ያሻትና ቀለበቱ ይወድቃል። ደንግጦም ለመፈለግ ሲሄድ ናን ተናዳ ጥላው ትወጣለች። ማታ ላይም ብቻዋን ስለነበረች ሁለቱም አንድ ላይ ይቀመጣሉ። እና ዋይ ለሱ ያሰበችለትን ማስመሰሏን ስትቀጥል ናንም እንደ እሱ ሀሳቢ ብትሆን ደስ እንደሚለው ይነግራትና ሲጠጋት ናን ትደርስባቸዋለች። ደንግጦም ቀለበቱን የጣልኩት አውቄ አይደለም እና ለምን እጅህን አሸሸ? እኔ ማግባት አትፈልግም? እፈልጋለሁ፣ ግን አሁን አይደለም። አሁን ላይ ሰርቼ ስኬታማ መሆን የምፈልገው። በዚህም ሰበብ አድርጎ እንደተናደደ ያስመስልና ይሄዳል። ናንም ለምን ሊያገባት እንደማይፈልግ ግራ እንደተጋባች ስትናገር ዋይ ብዙ ዓመት አብረው ስለነበሩ ህይወታቸው አሰልችቶት እንደሚሆን ትነግራትና ዘና እንዲሉ ታሳምናታለች። በዚህም ናን ሳታስበው ወደ ወጥመድ ውስጥ ገባለች። እየተዝናኑ ያለም ሁለት ወንዶች ይቀላቀሏቸዋል። ዋይ ይህንን ስታይም ወዲያው ለሻው ደውላ እንዲወስዳቸው ትነግረዋለች። ሲወጡም ልጆቹ ይከተሏቸውና ዋይ እንዲሄዱ መጮህ ትጀምራለች። ሻው ሲደርስም ልጆቹን ያባራቸውና ወደ መኪና ውስጥ ይዟቸው ይገባል። ዋይም ያሰበች እያስመሰለች ቤተሰቦቿ እንድታገባ ስላስገድደዋት እንደሆነ ትነግረዋለች። እሱም ለጋብቻው መገደዱን እያሰበ ይናደድና እቅዷ ይሳካላታል። ቤት ሲደርሱም ሻወር ስትወስድ እግሯን ወለም እንዳላት ታስመስልና ትጠራዋለች። ናን ድምፅ ሰምታ ስትነሳም በመጥፎ ሁኔታ እንዳትረዳም በሚል ሰበብ ሻወር እየወሰደች እንደሆነ ትነግራታለች። ሻውም ለእሷ መድኃኒት ሊገዛ እንደወጣ ትነግራትና ናን ምንም ስላልጠረጠረች ትሄዳለች። ሻውም ወይ ላደረገችለት ነገር ለማመስገን የአንገት ሀብል ይገዛላታል። በነጋታውም ናን ሀብሉን ታየውና ለሷ ስለመሰላት ደስ ብሏት ለዋይ ስታሳያት ትቀናለች። ናንም በዚህ ሳምንት አንድ ላይ የሆንበትን አራተኛ ዓመታችንን ስለምናከብር እንዲያገባኝ ጠይቀዋለሁ። አንቺም ከጎኔ ስለሆንሽ አመሰግናለሁ ብላ ታቅፋትና ሀብሉን ያገኘችበት መልሳ ታስቀምጠዋለች። ትንሽ ቆይቶም ሻው ዋይን ጠራትና ጌጡን ሰጥቷት ማታ ላረግሽው ነገር አመሰግናለሁ። በዛ ላይ አንቺ በጣም ምስኪን ነሽ፣ ና እንዳንቺ አይደለችም። ሰሞኑን ስለ አንቺ ማሰቤ ማቆም አልቻልኩም። በሰማችው ነገር ደስ ቢላትም አይ እኔ ጓደኛዬ መክዳት አልችልም ብላ ጌጡን ስትመልስለት ናንን አልወዳትም፣ አንቺ የማትፈልጊ ከሆነ ግን ተዋለው። እሷም እንደምትወደው ግን ጓደኛዋ ማስከፋት እንደማትፈልግ ተናግራ ትሄዳለች። ሻው ማታ ላይ ለናን እራት ይጋብዛትና ወይ ጊዜ እንድትሰጠው ከናን ጋርም እንደሚለያይ ይነግራታል። እሷም እንደማትፈልግ ስትነግረው ሰበብ ፈጥሮ ስልክ ሊደውልላት ይወጣል። እሷም ቤቱን ጥላ እንደምትሄድ ትነግረውና ወደ ናን ተመልሶ ስራ ቦታ እንደደወለለት ተናግሮ እንደወጣ እናቷ ትደውላትና ሊያገባት ያልፈለገው ምናልባት ሌላ የሚወዳት ሴት ስላለች እንደሆነ ትነግራታለች። እሷም ያለችውን እውነት ሊሆን እንደሚችል አስባ እሱ መከተል ትጀምራለች። ሆቴል ሲገባም በጣም ልቧ ይሰበራል። እሱም ወይ እንደሚወዳት ይነግራትና ሀብሉን ያደርግላታል። እሷም እንደለመደችው ምስኪን እንደሆነች ማስመሰሏን ትቀጥላለች። በሩ ሲንኳኳም ሁለቱም ይደነግጣሉ። ናንም እንዴት እንደዚህ ታደርጉኛላችሁ? ዋይ አሁንም ምስኪን እንደሆነች እያስመሰለች የእሷ ጥፋት እንደሆነና ቤቷ ልትወስዳት እንደማይገባ ትነግራታለች። እሱም ባለችው ነገር ሲደግፋት በጥፊ ትመታውና ወይም እድሏን ተጠቅማ ታቅፈዋለች። አሁን ሻውን ብትታየው ለሁላችንም ጥሩ ነው የሚሆነው። አንተም እንደሷን የምታስበው? አዎ። ይህን እንደሰማችም ተናዳ ትወጣለች። ቤት ተመልሳም ከሱ ጋር የተነሳችውን ፎቶ ትሰባብራለች። በዚህ ጊዜም ሁለቱም ተያይዘው ይመጡና ዋይ ልታይ እንደማትፈልግ ይገባኛል፣ ግን ሻው ቤት ሊሸኘኝ ይችላል ከፈለግሽ። ናን ይህንን ስትሰማ ንዴቷን መቆጣጠር ያቅታትና ትጮህባታለች። እሱም እሷን ለመከላከል ሲሞክር እስከ ዛሬ ሰጠችው እንዲመልስላት ትነግረውና ልብሱንም እያወለቀ ፊቷ ላይ ይወረውረዋል። ገፍትሯትም አብሬሽ የነበርኩባቸው ጊዜዎች ራሱ ይቆጩኛል። በዛ ላይ መቼም ቢሆን ለአገባሽ አስቤ እንደማላውቅ እንድትረጅ ይፈልጋለሁ። እሷም እያለቀሰ ትወጣለች። ፍቅረኛዋን ብቻ ሳይሆን ግን ስራዋ ላይም እንደ ድሮ ጥሩ እንዳልነበረች ይነገራታል። እናም ወደ አዲስ ቦታ ያዘዋውሯታል። እናቷ ስትደውላትም በ2 ዓመት ውስጥ እንደምታገባ ቃል ትገባላታለች። እራሷን ሰብስባን በጠዋቱ ወደ ስራ ስትሄድ ዛ የሚባል ቆንጆ ልጅ ጋር ትገናኛለች። ሊፍት ውስጥ ልትገባ ስትልም ቀድሟ ትገባና ተናዳበት ትገባለች። ሰዎቹም ብዙ ስለሆኑ እንድትወርድ ቢነግሯትም ለምን እኔ እኮ ቀድሜ ነው የመጣሁት፣ አንተ ገፍተኸኝ ነው የገባኸው፣ አንተ ውረድ። ከብዙ ጭቅጭቅ በኋላም ሲወርድና ደስ ብሏት ታይዋለች። ወደ ስብሰባዋ ስትገባ ግን አለቋ እንደሆነ ትደርስበታለች። ስብሰባ ውስጥም ሀሳቧን ስጠይቃት ሊያሾፍባት እንደሆነ ብጠረጥርም ሀሳቧን ስትናገር ግን እንደሚደግፋት ስታውቅ ትገረማለች። ግን አብሯት የሚሰሩት ሰዎች በእሱ ምክንያት ጠምደው ይዟታል። የማይመለከታትን ስራም እንድትሰራ ይሰጧታል። ሻውም ስብሰባ ላይ ሆኖ ከዋይ ብዙ መልእክቶች ይደርሱታል። አለቃውም ሁኔታውን ካላስተካከለ እንደሚያባርረው ይነግረውና ወጥቶ ሲደውልላት አዲስ ስለገዛችው ሊፕስቲክ ትነግረዋለች። እሱም ሳያንሳት ቤት እንዲመጣ ስታዘው ይናደድባትና ስራ እንዳለው ይነግራታል። እሷም ከሚገናኛቸው ሰዎች ጋር በሙሉ ፎቶ አንስቶ እንዲልክላት ታሳስበዋለች። ናንም የሰጧትን ስራዎች እየሰራች እያለ እዛ ይመጣና ለምንድን ነው እስካሁን ያልወጣሽው? ደግሞ ስራው ያንቺ አይደለም፣ ለምን ትሰሪዋለሽ? የሰጠቻት ልጅም ደንግጣ አይ ልምድ እንድታገኝ ብዬ እኮ ነው። ስንፍናሽን እንዲህ ነው የምሸፍኝው? ብሩን ሲሰጥሽስ ታካፊያታለሽ? ናን አንቺ ደግሞ ካሁን በኋላ የሚመለከትሽን ብቻ ስሪ፣ አሁን ተነሽ። ዞር ሲልም ዋናው አስተዳዳሪ ይመጣና የሚያገኙት ደንበኛ ስላላቸው እንዲመጡ ይነግረዋል። ሰዎቹም በጣም አስቸጋሪዎች ስለነበሩ ዛይ እሷ ቀስ ብላ እንድትመጣ ይነግራታል። ዋይም ሻው ያለበት ድረስ ሄዳ ልትወስደው እንደመጣች ስትነግረው ይናደድባትና ዞር ሲልም ናንን ያያታል። ሊረዳ ሲሞክርም ዋይ ትመጣለች። ዛይ እንደደረሰም ይዟት ሊወጣ ሲሞክር ሻው ምንም ሳያፍር ማነህ አንተ ደግሞ? ዋይም ቆይ ለምን ከፍቅረኛ አትርቂም? እስኪ ዝም በይ አንቺ። ዛይም ተናዶ ምንም አታፍርም እንዴ? ምን አገባ ማንስ ብሆን ብሎት ናንን ይዘዋት ሲወጣ ሻው ይነደዳል። ከጓደኛው ጋር ተገናኝቶም ዋይ ሰው ላይ ጥብቅ የምትለውን ነገር እንዳልወደደላት ይናገራል። በነጋታውም ጃ የምትባል ልጅ ስራዋን ከናን ጋር እንድትሰራ ትመደባለች። እንደማትፈልግ ብትናገርም አለቃው ግን ናን ጎበዝ እንደሆነችና ዛይም እንደሚረዳቸው ይናገርና በዚህ ሁሉም ይናደዳሉ። ጃይም ሆን ብላ ናንን ትገፈትራታለች።
ናን አለቃው ልታጓራው ስትሄድም በማይሆን መልኩ ሊቀርባት ይሞክራል። ልታስቆመው ብትሞክርም ስላልተሳካላት ትመታዋለች። በዛም ሰዓት ዛይ ድምፅ ሰምቶ ሲገባ የተፈጠረውን ያየዋል። እሷም እድሏን ተጠቅማ ስትወጣ እሱም ምንም እንዳልገባው አስመስሎ አለቆቹ ሊያገኙት እንደሚፈልጉ ተናግሮ ሲወጣ ሰውየው የበለጠ ይናደዳል። ማታ ላይም ወደ ቤት ሲሸኛት ቅድም ስለረዳኸኝ አመሰግናለሁ፣ ለምን ቤት ገብተህ አትሄድም? እሱም ይስማማና ይገባል። ሻውም የተለቀቀውን ፎቶ ሲያየው ከማን ጋር እንደሆነች እያሰበ መቅናት ይጀምራል። ዋይ መታም ምን እያየህ ነው? ምንም። ለምን ፊልም አናየም? ነይ ቁጭ በይ። ድርቅ ብላ ስጠይቀውም ተናዶ ጥሏት ይወጣል። ደጋግማ ብትደውልም ስላላነሳላት ተንኮል ማሰብ ትጀምራለች። እሱም ናን ቤት ሄዶ ችግር ለመፍጠር ሲሞክር እንደተለያዩና ስለ እሷ እንደማይመለከተው ትነግረዋለች። ዋይም ሆስፒታል እንደሆነች ትነግረውና ወዲያው ወደ እሷ ጋር ሄዳሉ። ናንም ተከትላው ስትሄድ ጉዳቷ ትንሽ መሆኑን ታያለች። ዋይ ግን አንድ ላይ መሆናቸውን አይታ ትበሳጫለች። ናንም ነገሮችን ግልጽ ለማድረግ ነው የመጣሁት፣ ላረጋችሁት ነገር ይቅር ባላችሁም ከአሁን ወዲያ ግን የየራሳችን ህይወት ብንኖር ደስ ይለኛል። እኔም እኮ ሁለታችሁ አንድ ላይ መሆን እንደማትችሉ ስለማውቅ ነው የረዳሁሽ። ናንም ተናዳ ጥላቸው ትሄዳለች። ጠዋት ላይ አለቃው ሰበብ ፈልጎ ናን ላይ ይጮህባትና ስራውን በድጋሜ እንድትሰራው ይነግራታል። ጃም ይህንን ስታይ ደስ ይላታል። ዛይ ግን ሊያጽናናት ሲጠጋም ደህና ነኝ ብላው ትሄዳለች። አለቃው ጋር በድጋሜ ስትገባም እንዲጠጋ ስላልፈቀደችለት ተናዶ አብራው የማትሆን ከሆነ ቋሚ ሰራተኛ መሆን እንደማትችል ይነግራታል። እሷ ምንም ማድረግ ባለመቻሏ ትናደዳለች። ሻው ከጓደኛው ጋር ሆኖም ዋይ ደጋግማ በመደወሏ ይሰላቻል። ናን ቤት ስትመለስም ህንፃው ስር ተቀምጦ ታገኘውና ምንም ሳያፍርም አንቺ ከሄድሽ በኋላ ምንም ደህና አይደለሁም፣ እባክሽ አብረን እንሁን ብሎ ሊያቅፋት ሲል በጥፊ ትመታዋለች። ከአሁን በኋላ እዚህ ካገኘሁ ፖሊስ ነው የምጠራው። እሱም እየጮኸ ከዋይ ጋር እንደሚለያይ ሲናገር ዋይም ተደብቃ ሁሉንም ስትሰማው ትቆይና ወደ ቤቷ ትመልሳለች። እሱም ቤት እንደገባ ዋይ ከአሁን በኋላ ልትቆጣጠረው እንደማትሞክር ቃል ትገባለታለች። ናንም የነገራትን ነገር እያስታወሰች ያለ ዛይ የሚመጣና ስለ አለቃው እያሰብሽ ነዋ፣ አትጨነቂ፣ አንቺ ብቻ በቀጣዩ ሲያዋራሽ የሚለውን ቅጅው እና እናጋልጠዋለን። ስለ ሁሉም ነገር አመሰግናለሁ። እንድታመሰግኝኝ ሳይሆን የምፈልገው እንደምወድሽ እንድታውቂልኝ ነው። እሷም ትንሽ እንደፈጠነ ስላሰበች እንደማይሆን ትነግረዋለች። ዋይም የሾው ስልክ ላይ ማዳመጫ ታደርጋለች። ናንም እንዳቀደችው ሰውየውን ወጥመድ ውስጥ ከተውና ከዛም ዛይ ሚስቱን ይዞ ይመጣና ፊት ለፊት ያጋልጠዋል። በነጋታውም ለሁሉም ሰው ሰውየው እንደታገደና እሱ አለቃቸው እንደሚሆን ተናግሮ ናንን ከዚህ በፊት ሲያስቸግሯት የነበሩትንም ይቅርታ እንዲጠይቋት ያዛቸዋል። ሁሉም እንደተባሉት ይቅርታ ይጠይቃሉ። ጃይ ግን ዝም ስትልም ናን በግልጽ ይቅርታ እንድትጠይቅ ትነግራትና እሷን ባይዋጥላትም የግዷን ጠይቃታለች። ዋይም ሻው በተደጋጋሚ ለናን መልእክት እንደሚልክ ትደርስበትና የበለጠ ትበሳጫለች። ማታ ከስራ ሲመጣም ኮምፒውተሩን ሲከፍተው እየተከታተለችው እንደሆነ ይደርስበታል። እሷም አንድ ላይ አንድ ወር መሆናቸውን ለማክበር ኬክ ገዝታ ስትመጣ እንለያይ ይላትና ልትከራከረው ስትሞክርም ማስረጃውን ያሳያታል። እራሷ እንደምትጎዳ ስታስፈራራውም ገፍትሯት ይወጣል። ወዲያውም ይደወላትና አባቷ አደጋ እንደደረሰበት ይነግራትና ሆስፒታል ስትሄድም በጣም እንደተጎዳ ብዙ ብር እንደሚያስፈልጋትም ይነግራታል። እሷም ትንሽ ጊዜ እንዲሰጠዋት ጠይቃ ሻው እስኪመለስ ጠብቀውና እንደገባም እንድንለያይ እፈልጋለሁ። እሺ ግን አባቴ ታሟል፣ ለእሱ የሚሆን ብር ከሰጠኝ እንለያያለን። ግማሹን ብቻ ነው የምሰጥሽ፣ ሌላውንስ ኬት ላመጣ ነው? እንደ ማንኛውም ሰው ስራ እየሰራሽ ነዋ፣ ናና አታያትም እንዴ ብሎ ጥሏት ይሄዳል። በነጋታውም ለናን ስጦታ ይዘው ሲሄድ ዛይ ያያቸዋል። እነጃም ሁሌም ወንዶችን በዙሪያው መሰብሰብ እንደምትወድ ሲያወሩ ይሰማቸውና ጥሏቸው ይሄዳል። ወይም ስራ ለመስራት ብዙ ቦታ ብታመለክትም ልምድ ስለሌላት ግን የሚቀበላት ታጣለች። እነናን መስሪያ ቤት ስትሄድም ጃ ከናን ጋር አንድ ትምህርት ቤት ስለተማሩ ብላ ተንኮል አስባ ታስገባታለች። ናን በስራዋ ተጠምዳ እያለም ዋይን ታገኛትና ጓደኛዋ እንደሆነች ስታስመስልም ምንም እንደሌላቸው ያረገችውንም እንደማትረሳ ነግራት ትሄዳለች። ዋይ ግን እንደለመደችው ምስኪን ስትመስልም ሰራተኞቹ በመጀመሪያውም ናንን ስለማይወዷት እሷን ያጽናናቷል። እናም ከሻው ጋር ያላትን ፎቶ ሲያሳዩትም የእኔ ፍቅረኛ ነበር እኮ ለእሷ ብሎ ትቶኝ ነው እንጂ። ሁሉም ለእሷ ሲያዝኑላትም እቅዷ እንደተሳካ ታስባለች። በቀጣዩ ቀንም ለሚዘጋጀው ዝግጅት ናን ኃላፊነት ይሰጣታል። ዋይም አብሯት ለመስራት ብጠይቅም ትከለክላታለች። ጃም ዋይ ጋር ጠጋ ትልና የናንን ስራ ካበላሸች እሷ ቋሚ ሰራተኛ እንደምትደረግ ነግራ ታሳምናታለች።
ናንም ስራዋን ስትሰራም ዛይ የሚጠጣ ነገር ያመጣላትና ዋይ አንድ ላይ ፎቶ አንስታቸው ለሻው ትልካለች። ናን ለዝግጅቱ የሚቀርበውን ሽቶ ይዛ ስትመጣም ዋይ እንደምትረዳት ተናግራ ድርቅ ስትል ታስጥላትና ጃም ጥፋቱ የናን እንደሆነ ትናገራለች። እሷም ሽቶውን በመግዛት እንዲረዷት ፎቶውን ትለቋለች። ሻው ይህን እንዳየም ከቢሮ ይወጣና ዛይም ሽቶውን የሚገኝበትን ቦታ ይነግራትና ግን አሁንም ብትሄድ ራሱ እንደሚረፍድ ሲያሳውቃት ኃላፊነቱን ለመውሰድ ስትዘጋጅ በዛው ሰዓት ሻው ሽቶውን ይዞት ይመጣና ዋይም ቅጥል ትላለች። ከዛም ዕቃ ሊያስቀምጡ መጋዘን ሲገቡ በሩን ዘግታባት ትወጣለች። ሻው ብቻዋን ስትመጣም የተሳሳተ ነገር እንዳለ ስለገባው ወደዛው ሄድና በሩን ይከፍተዋል። ዋይም በቶሎ ለሁሉም ናን እንደጠፋች ትናገራለች። ናንም በሩን ሲከፍተው አመሰግናለሁ ስለረዳኸኝ፣ ችግር የለውም ከዋይ ጋር ተለያይተናል። በዛም ሰዓት ሁሉም ይመጣሉ። ዛይም አብሮ ስላያቸው ሲናደድ በተሳሳተ ሁኔታ እንዳይረዳቸው ትነግረዋለች። ሻው ለሷ ለመከላከል ሲሞክርም ከዛይ ጋር ይጣሉና ናን ታስቆማቸዋለች። ዋይም ባረገችው ነገር ደስ ብሏት ትስቃለች። ማታ ላይም ዛይ ብቻውን እንደሆነ ስታይ ዋይ ስለ ናን ብዙ መጥፎ ነገሮችን ትነግረውና በእሷ ላይ ያለው እምነት ይቀንሳል። በቀጣዩ ቀንም እድገት ለማግኘት ሁሉም የራሳቸውን ሀሳብ እንዲያቀርቡ ይነገራቸውና ናን አምሽታ ሰርታ ስትጨርስ እንደወጣችም ዋይ ሀሳቧን ትሰርቋለች። በቀጣዩ ቀንም ዋይ እንደሰረቀቻት ታውቅና ለማስረዳት ብትሞክርም ኮምፒውተሯ ላይ ልታገኘው አልቻለችም። በጣም ተናዳም ጎትታ ታስወጣትና ምን እየሆንሽ ነው? ለምንድን ነው እኔን የምትከታተይኝ? ልክ እንደ እኔ ፍቅረኛሽንም ስራሽንም ስታጪ ማየት ስለምፈልግ ነዋ። እስካሁን ዝም ብዬሻለሁ። በስራዬ ላይ ግን ጣልቃ እንድትገቢ አልፈቅድልሽም። በመጨረሻም ጃ ትመረጥና እሷም ዛይ ጋር ሄዳ ስለ ውሳኔው ስትጠይቀው ንዴቱ እንዳልበረደለት ስታይም ከሻው ጋር ምንም እንደሌላት ታረጋግጥለትና እሱም ቋሚ ሰራተኛ እንድትሆን እንደሚረዳት ቃል ይገባላታል። ዋይም ይህንን ስትሰማ ተስፋ ቆርጣ መልቀቂያዋ ልታስገባ ስትል ጃይ ግን እንደምትረዳትና ከናን እንደምትበልጥም ነግራ ታታልላታለች። እናም ከዛይ እናት ጋርም እንደምታስተዋውቃት ቃል ትገባላታለች። የዛይ ልደት ላይም ከናን ጋር ይሄዳሉ። እናቱም ዋይን ታሳየውና እሷን እያሞገሰቻት ናንን ግን ልክ እንደ ሰራተኛ ታዛታለች። እሷም ይህንን መቋቋም ስላልቻለች ስትወጣም ዛይ ሊከተላት ቢሞክርም እናቱ ታስቆመውና ዋይም ተዋት እንጂ ምናልባት የምታገኘው ሰው ይኖራታል። እሱም በዚህ ተናዶ ጥሏቸው ወደ ክፍሉ ይሄዳል። እናቱም ዋይ የልጇ ሚስት እንደምትሆን ወስና ቤት ታቆያታለች። እሱም ለናን መልእክት ሲልክላት ይቆይና መዳከሙን አሳባ ወደ ክፍሉ ትገባለች። ልትጠጋው ስትሞክርም ጥሏት ፊቱን ለመታጠብ ይገባል። ተመልሶ ስለገፋት ይቅርታ ሊጠይቅ ሲልም ናን መልእክቱን አይታ ትመጣለች። ዋይ እንዳለች ስታይ ግን በጥፊ ትመታትና እሱም ሊያብራራላት ቢሞክርም ጥላው ትሄዳለች። እንደወጣችም እኔ ናንን ብቻ ነው የምወደው እንድታውቂ እፈልጋለሁ። በድጋሚ እንደዚህ አይነት ነገር እንዲፈጠር አልፈልግም ይልና ናንን ይከተላታል። እሷም እግሯን ወለም ብሏት ስለነበረ ትወድቅና ሻውም ሲከተላት ስለነበረ ወዲያው ደርስና አቅፎ ወደ መኪናው ያስገባታል። ዛይም ያያቸዋል። ጠዋት ላይ ዋይ እንደለመደችው ስለናን መጥፎ ነገር ስታወራ ውሃ ትደፋባትና አፍሽን የማትሰበስቢ ከሆነ ከዚህ የባሰ ነገር ነው የማረግሽ። ትንሽ ቆይቶም ስብሰባ ይገቡና አዲስ ስራ እንደሚኖር ሲነገር ዋይ ተንኮሏን ተጠቅማ ለመውሰድ ትሞክራለች። ሻውም ስትመጣ ጠብቆ ናን ላይ ተንኮል መስራቷን ካላቆመች ለአባቱ የሚሆነውን ብር እንደማይሰጣት ይነግራታል። እሷ ግን ተመልሳ ትገባና ከጃ ጋር ናንን የምትቀርጽበት ክፍልን ያበላሹባታል። እሷ ግን ቀድማ ሁለት ክፍል አዘጋጅታ ስለነበርና በካሜራም ማን እንዳደረገው ስታሳያት ዋይ ቶሎ ብላ ሁሉንም ነገር ጃ ላይ ታላክካለች። እናም ስታዛት የቀዳችውን ታሰማቸውና ጃ እንድትባረር ይወሰናል። ስትወጣም ተከትላት ናንን አብረው እንዲያስወግዷት ተንበርክካ ትለምናትና ትስማማለች። ከዛም ከዚህ በፊት የታገደው አለቃን ሄዳ ታናግረዋለች። በቀጣዩም ቀን እነ ናን ስራ ሲገቡም ጃ እንዳለች ያያሉ። አለቃውም ተመልሶ እንዲመጣ እንደተፈቀደለትና አለቃ ስለሆነም ጥፋቱን በሙሉ ናን ላይ ቢያላክክም ዛይ እሱ ኃላፊነት እንደሚወስድ ይናገራል። ከዛ ጊዜ ጀምሮም ሁሉም ናንን ያገሏታል። ምንም ስራም ሳይሰጧት ይቀራሉ። ዛይ ልታናግረው ስትሄድም እናቱ ቀድማ ታገኛትና መጥፎ እድል እንደሆነች የነገረቻት ሰድባታለች። እሱም ሳይበቃት ትገፋትራትና ዛይም በዛው ሰዓት ደርሶ እማዬ ምን እያረግሽ ነው? ፈለግሽም አልፈለግሽም ናን የምወዳት ሴት እንደሆነች እንድታውቅ ይፈልጋለሁ። እሷም ይሄንን ስታይ ናን ፍቅረኛው ለመሆን ትስማማለች። ጠዋት ተያይዘው ሲወጡም ሻው ያገኛቸውና በድጋሚ ይጣላሉ።
ሆስፒታል እንደገቡም እናቱ ትሰማና በድጋሜ ናንን ሰድባ ዋይ የሀብታም ልጅ መሆኗን ጎበዝ መሆኗንም ስትናገር እሷ ስለሰለቻትም እውነቱን ትናገራትና ሴትዮዋን በመታለሏ ተናዳ ትሄዳለች። ዋይ ምንም ሳታፍር በድጋሜ ሁሉንም ነገር ናይ ላይ አሳባ ልትመታት ስትሞክር ዛይ ይሸፍናታል። ናንም በጥፊ ትመታታለች። ተመልሳ ልትናገር ስትልም ሻው ያስቆማትና ካሁን ወዲያ ይህንን ስራሽን አቁሚ። ናንና ዛይ ተያይዘው ሲሄዱም ሻው ብቻውን ሲቀር ውሳኔው ልክ እንዳልነበረ ስለገባው ማልቀሱን ይጀምራል። በነጋታውም ስብሰባ ለእሷ ሳይነግሯት ይገቡና ስትሄድ ቋሚ ሰራተኛ እንዳልሆነች ይነግሯታል። እና ዋይ ምን እየሰራች ነው? እኔ ጃ እንድረዳት ስለጠየቀችን የመጣሁት። አዝና ስትወጣም ሻው ከነሱ መስሪያ ቤት ጋር አብሮ ሊሰሩ እንደሆነ ይነግራትና ልታገኘው ትሄዳለች። ለእሷ እድል እንደማይሰጧት ሲገባውም ፕሮጀክቱን ጨርሳ እሱ በቀጥታ ለአለቃው እንደሚሰጥላት ይነግራታል። መጀመሪያ ባትስማማም ለስራው ብቻ እንደሆነ ነግሮ ያሳምናትና ሌሊቱን ሙሉ ስትሰራ አድራም ጠዋት ላይ ስራውን ስታቀርበው የሻው አለቃ ደስ ብሎት ይቀበላታል። ዋይ ስትመጣም ከሆነ ወዲያ ከናን ጋር መስራት እንደሚፈልግ ይነግራትና ተናዳ ለጃይ ስትነግራት የድሮ አለቃቸው ጋር እንድትሄድ ትመክራታለች። በቀጣዩ ቀን ዝግጅቱ ላይም ዛይ ይመጣል። እሷም ደስ ብሏ ስትሄድም እነ ዋይ የቀጠሩት ሰው ችግር መፍጠር ይጀምራል። ሻውም ሊያስቆመው ሲሞክር ዛይ ጭንቅላቱን ይመታና ሆስፒታል ይሄዳል። እሷም እያለቀሰች እባክህ ዓይንህን ግለጥ፣ ከዚህ በኋላ ስራዬንም አቆማለሁ፣ ከዋይ ጋር ምንም ጥል ውስጥ አልገባም። ወዲያውም አይኑን ይገልጣል። እናም በሀሳቧም ይስማማል። እሷም ዋይ ጋር ትሄድና ስራውን እንደተወችውና ከእሷ ጋር መጣላት እንደማትፈልግም ትነግራታለች። ሰራተኞቹን ስትሰናበትም እቃዋን ትወረውርላታለች። ልትሰበስብ ስትሞክርም ትረግጠውና ናንም እንደዚሁ እንደሆነች እንድትቀጥል ነግራት ትወጣለች። እሷ ከሄደች በኋላ ግን ጃ ዋይን ታመናጭቃታለች። ከዛም ጃ ታገኛትና በእሷ ምክንያት ስሟ ስለጠፋ ከደረጃው ላይ ገፍትራ ጥላታለች። ሆስፒታል ስትገባም ሁሉም ታማሚ ከጎኑ ሰው እንዳለው ታይና ለእሷ ግን ብቸኛ የነበረቻትን ናንን ያሳጣት እራስ ወዳድነቷ እንደሆነ ታስብና ጸጸት ይዛታል። እንደምንም ኃይሏን ሰብስባም ትጠራትና ይቅርታ ትጠይቃታለች። አለቃው ያረጋትን ስትነግራትም ናን እንደምትቀጣው ቃል ትገባላታለች። ከዛም ሁሉም አንድ ላይ ሆነው ለመስራት ይወስናሉ። ዋይ አለቃውን ለማግኘት ሄድና ወንጀሎቹን ጓደኞቹ ሲያወሩ ትቀዳዋለች። ከዛም ሰውየውን ያፋጥጡትና ለመካድ ሲሞክርም ምስክር ያመጣሉ። እሱም ቢላ አንስቶ ሊወጋቸው ሲሞክር ሻው ሊያስቆመው ቢጥርም እሱን ይገፈትረውና ከዛም ናንን ሊወጋት ሲል ዋይ ትሸፍናትና እሷ ትወጋለች። ሆስፒታል ገብታም ስትነቃ እንደ ድሮ ጓደኛሞች ለመሆን ይወስናሉ። ዋይም ድሮ ወደምትኖርበት እንደምትመለስ ስትናገር ናን ከዛይ ጋር ለጉብኝት እንደሚሄዱ ትነግራታለች። ማታ ላይም ሻው ራት ይጋብዛትና ለምን እኛ ጋር ስራ አትገቢም? አሁን እንኳን አልችልም፣ ከዛይ ጋር ሽርሽር ልሄድ ነው። አንተም ስለ ድሮ ማሰብ ትተህ ህይወትህን ቀጥል። በዚህ ተስማምተውም ጥሩ ጓደኛሞች ሲሆኑ ፊልሙ ይጠናቀቃል።